Hello and welcome። በዚህ ቪዲዮ ስለ fallacy ዎች እናያለን። Fallacy ዎች ምንድን ናቸው? የተለያዩ የ fallacy ክፍሎችና አይነቶች፣ fallacy ዎች ንግግራችን ላይ የሚያሳድሩት ተጽዕኖ፣ በጥቅሉ ስለ fallacy ዎች ማወቅ የሚገባንን ነገር በሙሉ በዚህ ቪዲዮ የምናይ ይሆናል። ቪዲዮውን እስከ መጨረሻው ማየት እንዳትረሱ። ወደ topic ኣችን እንግባ። Fallacy ቀጥታ ትርጉሙ ስህተት ማለት ነው። እነዚህ ስህተቶች የሚፈጸሙት ደግሞ አንድ ሰው የሆነን ሀሳብ ወይንም argument ያቀርባል። እኛም በመጀመሪያ ስናየው የሚያሳምን አይነት ይመስልናል። ነገር ግን ጠለቅ ብለን በደንብ ሀሳቡን ስንመረምረው፣ ስንፈትሸው logical ያልሆነና በመረጃ ያልተደገፈ ስህተት መሆኑን፣ fallacy መሆኑን እንደርስበታለን። ለምሳሌ አንድ ሰው ዛሬ ቢጫውን ቲሸርት ለብሼ ስጫወት አሸነፍኩኝ፣ ስለዚህ ሁሌ ቢጫውን ቲሸርት ስለብስ አሸንፋለሁ ቢል ይህንን fallacy ነው እንላለን። ምክንያቱም ማሸነፍ በሚጠቀመው ስትራቴጂ እና skill ላይ የሚወሰን እንጂ በለበሰው ልብስ የ color አይነት ላይ depend እንደሚያደርግ የሚያሳይ ምንም አይነት መረጃ የለም። ስለዚህ ይህ ምሳሌ fallacy ነው እንላለን። ይሄ አንዱ የ fallacy አይነት ነው። ሌሎች ደግሞ ብዙ የ fallacy አይነትና ክፍሎች አሉ። በጥቅሉ ግን fallacy ዎችን formal እና informal በማለት በሁለት ከፍለን እናያቸዋለን። በዚህ ቪዲዮ ላይ የምናተኩረው informal fallacy ዎች ላይ ቢሆንም ነገር ግን formal fallacy ምን እንደሆነ ባጭሩ እንይ። Formal fallacy የምንለው argument ኡ ላይ structural defect ሲኖርበት ነው። ለምሳሌ premise one "All cats are animals" እና premise two "All dogs are animals" ቢሆን conclusion ኑ ደግሞ "Therefore all cats are dogs" ይላል። አሁን ይህንን ብዙ መመራመር ሳይጠበቅብን fallacy መሆኑን እናውቃለን። ምክንያቱም የ argument ኡ structure ላይ premise ኡን ተከትለን ብንሄድ conclusion ኑ ላይ ለመድረስ በቂ የሆነ information እና ማስረጃ የለንም። ስለዚህ በዚህ መልኩ structural defect ያለባቸውን formal fallacy ብለን እንጠራቸዋለን። Informal fallacy ደግሞ የምንለው ችግሩ ያለው structure ኡ ላይ ሳይሆን የ argument ኡ ሀሳብ ላይ ነው። Argument ኡን ስናየው የሚያሳምን ሊመስል ይችላል። ነገር ግን ambiguous ቃላቶችን በመጠቀም ሊሆን ይችላል፣ emotional በማድረግ ወይንም የተለያዩ trick ኦችን በመጠቀም ለማሳመን ይሞክራል። ለምሳሌ ይህንን argument እንይ። "John's idea about climate change is wrong because he is just a high school dropout." ይህ እንግዲህ ጆን የሚያነሳቸው ሀሳቦች ልክ ናቸው ወይንስ አይደሉም የሚለውን ትቶ ስለ ጆን background እና ለሚያነሳው ሀሳብ irrelevant የሆነ argument ን በማንሳት ለማሳመን ይሞክራል። እነዚህን አይነት fallacy ዎችን informal fallacy ይባላሉ። በዚህ ቪዲዮ ላይም በዝርዝር የምናየው እነዚህን ነው። በብዛት common የሆኑ 22 informal fallacy ዎች አሉ። እነዚህንም በአምስት ምድቦች ከፍለን ማየት እንችላለን። የመጀመሪያው ምድብ fallacies of relevance ብለን እንጠራቸዋለን። እነዚህም የ relevance ችግር ያለባቸው ሲሆኑ የሚከሰቱትም የተሰጠው argument conclusion ኑን መደምደሚያውን support የማያደርግ ከሆነ ነው። ይህ ማለትም premise is logically irrelevant to the conclusion ማለት ነው። እዚህ ምድብ ውስጥ ያሉትን fallacy ዎች ስናይ ይበልጥ ግልጽ እየሆነልን ይመጣል። ከ22ቱ informal fallacy ዎች ውስጥ ስምንት የሚሆኑት የ relevance ችግር ያለባቸውና እዚህ ምድብ ውስጥ ያሉ ናቸው። እነዚህንም አንድ በአንድ እንይ። የመጀመሪያው appeal to force ነው or appeal to the stick ወይንም በላቲንኛ argumentum ad baculum ተብሎ ይጠራል። ይህም የሚከሰተው argument ኡን የሚያነሳው ሰውዬ psychological or physical ማስፈራራትን ሲጠቀም ነው። ለምሳሌ "If you don't work overtime today, I will fire you." አንድ የ company boss ለሰራተኛው ዛሬ ከሰዓት በላይ የማትሰራ ከሆነ ከዚህ ስራ አባርሃለሁ ይለዋል። ይህ ማለት አለቃው ምንም አይነት overtime እንዲሰራለት ያቀረበው ማስረጃ ሳይኖር ፍርሃትን ብቻ በመጠቀም፣ ፍርሃቱ ደግሞ ምንድን ነው? Losing the job፣ ስራ ማጣቱ ነው። ስለዚህ አለቃው ይህንን ፍርሃት ብቻ ተጠቅሞ manipulate በማድረግ overtime እንዲሰራለት እያስገደደው ነው ማለት ነው። በዚህ መልኩ ያሉ fallacy ዎችን appeal to force እንላቸዋለን። ሁለተኛው የ fallacy of relevance አይነት ደግሞ appeal to pity ነው። ከስሙ እንደምንረዳው pity ማለት በአማርኛ ማዘን ማለት ነው። ይህ ደግሞ አንድን ሀሳብ ለማሳመን ስሜታችንን ነው manipulate የሚያደርገው። ለምሳሌ "I know I haven't studied for the exam, but please don't give me an F. My dog just passed away and I have been really upset." አንድ ተማሪ teacher ለፈተና እንዳላጠናሁ አውቃለሁ፣ ግን please F አትስጠኝ፣ ውሻዬ ሞታ በጣም ተናድጄ ነበር ይለዋል። ይህ እንግዲህ ለምን ማለፍ እንደሚገባው ትክክለኛ የሆነ ሀሳብን ማስረጃን ከማቅረብ ይልቅ አስተማሪውን ስሜታዊ በማድረግ የፈለገውን ውሳኔ ማስወሰን ነው የፈለገው። እንዲህ ያሉ ከ emotion ጋር የተገናኙ fallacy ዎችን appeal to pity ብለን እንጠራቸዋለን። ሶስተኛው የ fallacy of relevance አይነት ደግሞ appeal to people ነው። ሁሉም ሰው በተፈጥሮ መወደድ፣ መደነቅ፣ መሞገስና የአንድ community አካል የሚሆን ፍላጎትና አዝማሚያ አለው።
Appeal to people just ይህንን ፍላጎት ነው የሚጠቀምብን። ለምሳሌ "Everyone is buying this brand of shoes, so you should too." ሁሉም ሰው ይህንን የጫማ brand እየገዛ ነው፣ ስለዚህ አንተም መግዛት አለብህ ይለዋል። ጫማውን ለመግዛቱ ብቸኛው ምክንያት ምንድን ነው ስንል ሁሉም ሰው እየገዛው ነው የሚል ነው። ይህንን አይነት fallacy ዎችን appeal to people እንላቸዋለን። እነዚህም የሚከሰቱበት approach direct እና indirect በሆነ መልኩ ነው። Direct የምንለው ቀጥታ አንድ ግለሰብ ለሆኑ ሰዎች ስሜታቸውን በማነሳሳት የመንጋ ሀሳቤን mob mentality ን በመፍጠር ሀሳቡ እንዲቀበል ሲያደርግ ነው። ይህ ነገር ብዙ ጊዜ በፖለቲከኞች፣ ማስታወቂያ ላይ እንዲሁም religious በሆኑ ነገራቶች ላይ ይስተዋላል። ለምሳሌ አንዱ ፖለቲከኛ "Join us together, we are the voice of the nation" ይላል። ይህ እንግዲህ አንድነት፣ identity ምናምን ያሉ ስሜቶችን በማነሳሳት ማሸነፍ ነው የሚፈልገው። ስለዚህ ይሄ በቀጥታ ስለሆነ direct እንለዋለን። Indirect የምንለውን ደግሞ በሶስት አይነት ማየት እንችላለን። አንደኛ bandwagon fallacy ነው። ይህ ደግሞ ብዙሃኑ ስለሚያደርገው አንተም ማድረግ አለብህ የሚል argument ን ሲያነሳ ነው። ለምሳሌ "Everyone supports the new law, so it must be right." ሁሉም ሰው አዲሱን ሕግ እየደገፈው ነው፣ ስለዚህ ልክ መሆን አለበት ይላል። እዚህ ጋር ትክክለኛ የሆነ መረጃና evidence ያለው መሆኑ እንጂ የአንድ ነገር popular እና ብዙ ሰው የሚከተለው መሆኑ ብቻ ልክ አያደርገውም። ስለዚህ ይህ ምሳሌ bandwagon fallacy ን ፈጽሟል እንላለን። ሌላ አንድ ምሳሌ እንጨምር። Everyone is subscribed to this channel, so subscribe ብል ደግሞ subscribe አድርጉ fallacy ምናምን እንዳትሉ። I'm just kidding፣ ይህም fallacy ነው፣ ግን የሚጠቅማችሁ ከሆነ subscribe አድርጉ። ሁለተኛው ደግሞ appeal to vanity ነው። ይህ ደግሞ የሆነ የተከበረ የሚደነቅ ሰው አለና እሱ ስለሚያደርገው አንተም አድርገው የሚል ነው። የዚህ ዓላማ ያንን ድርጊት በማድረግ እንደዛ ሰውዬ ትደነቃለህ ብሎ በቀጥታም ይሁን በተዘዋዋሪ ማሳመን ነው። ለምሳሌ ማስታወቂያ ላይ "Messi wears this brand of T-shirt, so if you wear it, you will play like a legend." በዚህ ማስታወቂያ ላይ ይህንን ቲሸርት መልበሴ እንደ ሜሲ እንድጫወት ያደርገኛል የሚል ምንም አይነት evidence እና መረጃ የለም። ስለዚህ በዚህ መልኩ የሚደነቅ ሰውዬ አድርጎታልና አንተም ካደረግከው admire ትደረጋለህ የሚል አይነቶችን appeal to vanity በሚል እንጠራቸዋለን። ሶስተኛው ደግሞ appeal to snobbery ነው። ይህ ደግሞ argument ኡን የሚያነሳው ሰውዬ ይህ ነገር ለ average፣ normal እና ተራ ለሆነ ሰው ሳይሆን special እና ልዩ ለሆነ ሰው ነው የሚገባው በማለት ለማሳመን የሚሞክር ነው። የዚህ ዓላማ ሰዎቹን ከሌላው የተለያችሁ ናችሁ፣ superior ናችሁ በማለት የተሻለ ነገር እንደሚገባቸው ማሳመን ነው። ለምሳሌ "A Rolls Royce car is not for everyone, it's for those who are 1% of the world." ሮልስ ሮይስ ለዓለም 1% ሰው ነው የሚገባው ስንል ሰዎቹ መኪናውን እንዲገዙና ከዓለም የበላይ 1% ማህበረሰብ መካከል እንዲሆኑ እያሳመናቸው ነው ማለት ነው። በዚህ መልኩ አድርጉትና superior ትሆናላችሁ፣ ከ average ኡ ከፍ ትላላችሁ የሚል አይነት fallacy ዎችን appeal to snobbery እንላቸዋለን። እነዚህ ሶስቱም እንግዲህ የ appeal to people indirect አይነቶች ናቸው። ሌላው ማወቅ ያለብን ነገር ሁሉም appeal to people የሆነ በሙሉ fallacy ነው ማለት አንችልም። አንዳንድ ኤክሰፕሽኖች ይኖራሉ። ከእነሱም ውስጥ ለምሳሌ expert የሆኑ ብዙ ሰዎች ተስማምተው የሆነ ነገር ሊነግሩን ይችላሉ። For example, "Doctors say exercise improves mental health, so it's reasonable to follow their advice." ስለዚህ ነገር እውቀቱ ያላቸው ሰዎች እንቅስቃሴ ማድረግ ጠቃሚ ነው ይሉናል። ምክራቸውን ብንከተል አሳማኝ ነው ይላል። ይህ fallacy የማይሆንበት ምክንያት ልምድና እውቀት ያላቸው ሰዎች argument ኡን ሲያነሱ ከብዙ ምርምርና ጥናት በኋላ ስለሆነ fallacy ነው ልንል አንችልም። በዚህ ቪዲዮ ላይ እንግዲህ appeal to force፣ appeal to pity፣ bandwagon፣ appeal to vanity እና appeal to snobbery የሚሉትን አይተናል። በዚህ መሰረት እነዚህን ጥያቄዎች pause አድርጓችሁ ሞክራቸው፣ መልሶቹንም comment ላይ አስቀምጡልኝ። ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁ subscribe ማድረግ እንዳይረሳ። Don't forget to connect with me on all my social media። መልካም የጥናት ጊዜ and see you next time።